ታኅሳስ 5 ቀን 2012 ዓ.ም ፀሐይሽ አትጠልቅም በሚል ቃል በአዲስ አበባ ሚሊኒየም አዳራሽ የተካሄደውን መርሃ ግብር ወደ እናንተ እያደረሰ የሚገኘው ማኅቶት YouTube channel ነው። ለዛሬ በጉባኤው ላይ በመምህር ዲያቆን ብርሃኑ አድማስ የተሰጠውን ትምህርት ይዞላችሁ ቀርቧል። ይህ ዝግጅት በምስራቅ ወለጋና ሆሮ ጉድሩ አህጉረ ስብከት የተዘጉ አብያተ ክርስቲያናትን ለማስከፈትና የአብነትና የስብከት ወንጌልን ትምህርት ቤት ለማቋቋም ይረዳ ዘንድ የተዘጋጀ መርሃ ግብር ነው። ይህንን አገልግሎት መደገፍ የምትፈልጉ ፀሐይሽ አትጠልቅም መንፈሳዊ የአገልግሎት ማህበር በኢትዮጵያ ንግድ ባንክ ሂሳብ ቁጥር 1000304454346 መርዳት የምትችሉ መሆኑን እንገልጻለን። የእናንተው የሆነው ማኅቶት YouTube channel ን subscribe በማድረግ ቤተኛ ይሁኑ። የምናዘጋጃቸውን መርሃ ግብሮች ለሌሎችም እንዲደርሳቸው link ኡን share እንዲያደርጉ በአክብሮት እንጋብዛለን። ማኅቶት ቲዩብ የእናንተው።
ጥፋት የለባትም።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። ብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ዘኢትዮጵያ፣ ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርእሰ ሊቀ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አባታችን አቡነ ቀውስጦስ፣ ብፁዕ አባታችን አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊና የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አባታችን አቡነ ቀውስጦስ፣ ብፁዕ አባታችን አቡነ እስጢፋኖስ፣ ብፁዕ አባታችን አቡነ ቀሌምንጦስ፣ ብፁዕ አባታችን አቡነ ዲዮስቆሮስ፣ ብፁዕ አባታችን አቡነ ሳዊሮስ፣ ብፁዕ አባታችን አቡነ ናትናኤል፣ ብፁዕ አባታችን አቡነ መልከ ጼዴቅ፣ ብፁዕ አባታችን አቡነ ፊልጶስ፣ ብፁዕ አባታችን አቡነ ሩፋኤል፣ በዚህ ያላችሁ የጠቅላይ ቤተ ክህነትና የአዲስ አበባ ሀገረ ስብከት እንዲሁም የምስራቅ ወለጋ የሆሮ ጉዱሩና የምዕራብ ሸዋ ሀገረ ስብከት የበላይ የስራ ኃላፊዎች፣ ከታላላቅ የኢትዮጵያ ገዳማት የመጣችሁ አበምኔቶች፣ የአዲስ አበባ አድባራትና ገዳማት አስተዳዳሪዎች፣ የመንግስት ኃላፊዎች፣ በዚህ ጉባኤ እንደሰማሁት የተገኛችሁ ከ35,000 በላይ የምትሆኑ አባቶች፣ ወንድሞች እና እህቶች እንዲሁም በመላው ዓለም ያላችሁ ክርስቲያን እንደምን ዋላችሁ? እንደምን አመሻችሁ? አሜን። ልዑለ ባሕሪ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ለአጭር ደቂቃ ያህል ልጆቼን ባሪያዎች አድርጎ ሊወስዳቸው መጥቷል በሚል ኃይለ ቃል መነሻነት አጭር ትምህርት እንማማራለን። የብፁዓን ቅዱሳን ፓትርያርኮች፣ የብፁዓን አበው ሊቃነ ጳጳሳት፣ የአበው ቅዱሳን ረድኤት በረከት ከሁላችን ጋር ይሁን። መነሻ የምናደርገው የመጽሐፍ ቅዱስ ክፍለ ምንባብ መጽሐፈ ነገሥት ካልዕ ምዕራፍ 4 ከቁጥር 1 እስከ 7 ያለውን ታሪክ ይሆናል። እኔ በንባብ አሰማችኋለሁ አስቀድሜ። ከነቢያትም ወገን ሚስቶች አንዲት ሴት ባሌ ባሪያህ ሞቷል፣ ባሪያህም እግዚአብሔርን ይፈራ እንደነበረ አንተ ታውቃለህ። ባለዕዳ ልጆቼን ባሪያዎች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳ ጮኸች። ኤልሳም አደርግልሽ ዘንድ ምን ትሻለሽ? በቤትሽ ያለውን ንገሪኝ አላት። እርሷም ለእኔ ለባሪያህ ከዘይት ማሰሮ በቀር በቤቴ አንዳች የለኝም አለች። እርሱም ሄደሽ ከጎረቤቶችሽ ሁሉ ከሜዳ ባዶ ማድጋዎችን ተዋሺ፣ አታሳንሻቸውም አላት። ገብተሽም ከአንቺና ከልጆችሽ በኋላ በሩን ዝጊ፣ ወደ እነዚህም ማድጋዎች ሁሉ ዘይቱን ገልብጪ፣ የሞላውንም ፈቀቅ አድርጊ አለ። እንዲሁም ከእርሱ ሄዳ በሩን ከእርሷና ከልጆቿ በኋላ ዘጋች። እነርሱም ማድጋዎቹን ወደ እርሷ ያመጡ ነበር፣ እርሷም ትገለብጥ ነበር። ማድጋዎቹን በሞሉ ጊዜ ልጇን ደግሞ ማድጋ አምጣልኝ አለችው። እርሱም ሌላ ማድጋ የለም አላት። ዘይቱም ቆመ። መጥታም ለእግዚአብሔር ሰው ነገረችው። እርሱም ሄደሽ ዘይቱን ሽጪ፣ ለባለዕዳውም ክፈይ፣ አንቺና ልጆችሽም ከተረፈው ተመገቡ አለ ይላል። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። የዚህን ምንባብ መልእክት ለመረዳት ትንሽ ወደ ኋላ ሄዶ የእስራኤልን ታሪክ ባጭሩ ማስታወስ ይፈልጋል።
እስራኤል ተብሎ የተጠራው አንድ ሰው የአብርሃም ልጅ ይስሐቅ፣ የይስሐቅ ልጅ ያዕቆብ ነው። ያዕቆብ ከ12ቱ ልጆቹ ጋር ቀደም ብሎ ዮሴፍ ተሽጦ ሄዷል። ግን ከነሚስቶቻቸው 72 ነፍሳት ሆነው ወደ ግብፅ ወረዱ። 215 ዓመት በግብፅ ኖሩ። ከ215 ዓመት በኋላ ሴቶችና ሕፃናት ሳይቆጠሩ 615 ሺህ ሆነው በሙሴ መሪነት ወጡ። ሙሴ በናባው ተራራ ተቀበረ። ከዚያ በኋላ ኢያሱ ምድረ ርስትን አካፍሎ አወረሳቸው። ከሙሴ ጀምሮ በ14 መሳፍንት ተመሩ። ከ14ቱ መሳፍንት በኋላ የመጀመሪያውን ንጉሥ ሳኦልን አነገሰላቸው። ሳኦል እግዚአብሔርን ደስ አላሰኝም። በሱ ምትክ እንደ ልቤ ያለውን ዳዊትን አነገሰላቸው። ዳዊት በኋላ ሶሎሞን ነገሰ። ከሶሎሞን በኋላ ሮብዓም አራተኛው ንጉሥ፣ ለዳዊት ሶስተኛው። በሱ ጊዜ ትዕቢተኛ ስለነበረ 12ቱ ነገድ ከሁለት ተከፈሉ። ሲከፈሉ ሁለቱ ነገድ ኢየሩሳሌምን ማዕከል አድርገው አንድ መንግስት ሆኑ። ሌሎቹ 10ሩ ነገድ ግን ሰሜን እስራኤልን እንደ ግዛት ካየነው ሰማርያንና ገሊላን ሁለቱን ግዛት ይዘው ሰፋፊ ግዛት፣ የእስራኤልን በሶስት ግዛት መመደብ ይቻላል። ይሁዳ፣ ሰማርያና ገሊላ። ይሁዳ ኢየሩሳሌምን ማዕከል አድርጎ ደቡብንና ደቡብ ምዕራብ እስራኤልን ይይዛል። ሰሜኑን እና ሰሜን ምስራቁን የያዘው ገሊላና ሰማርያን። ሁለቱ 10ሩ ነገድ ኢዮርብዓም የተባለ ንጉሥ አንግሰው በዚያ ተቀመጡ። አሁን ተመልከቱ፣ የአንድ ሰው ልጆች 12ቱ ነገድ እስራኤል አንድ ተአምር እየተደረገላቸው፣ መና እየወረደላቸው፣ ባህር እየተከፈለላቸው በአስደናቂ የእግዚአብሔር እጅ ርስታቸውን ከተካፈሉና የተወሰኑ ዘመናትን ከቆዩ በኋላ የአንድ ሰው ልጆች ከሁለት ተከፈሉ። አሁን 10ሩ ነገድን የሚያስተዳድሩት ነገስታት ከተከፈሉ በኋላ መጽሐፍ ቅዱስ ስናነብ የእስራኤል መንግስት የሚባሉት የ10ሩ ነገድ መንግስት ነው። የይሁዳ መንግስት የሚባለው ደግሞ የሁለቱ ነገድ ነው። መጽሐፍ ቅዱስን ስናነብ በእንዲህ ያለው ዘመን እገሌ የተባለው የይሁዳ ንጉስ ነገሰ ሲል የሁለቱ ነገድ ማለቱ ነው። እገሌ የተባለው የእስራኤል ንጉስ ነገሰ ሲል ደግሞ ሰማርያን ከተማ ያደረገው የ10ሩ ነገድ ንጉስ ማለት ነው። በዚህ ሂደት ሲኖሩ የ10ሩ ነገድ ነገስታት ሁልጊዜ አንድ ችግር ይገጥማቸዋል። ያ የሚገጥማቸው ችግር ምንድን ነው? እስራኤል ምንም ከሁለት ቢከፈሉ አንድ እግዚአብሔርን ስለሚያመልኩ፣ እግዚአብሔርን ካመለኩ ደግሞ ከእግዚአብሔር ትእዛዛት ከማይለወጡት ትእዛዛት አንዱ ከ12 ዓመት ዕድሜ በላይ ያለው ወንድ ልጆች በዓመት 3 ጊዜ ለታላላቅ በዓላት ወደ ኢየሩሳሌም የመውጣት ግዴታ ነበረባቸው። ትንሽ አሁንም ለማስታወስ በብሉይ ኪዳን ጊዜ መቅደሱ አንድ ብቻ ነው፣ እሱም ኢየሩሳሌም ነው። በየአውራጃው በየወረዳው ያለው ምኩራብ ይባላል እንጂ መቅደስ አንድ ብቻ ነው የነበረ። ሊቀ ካህናቱ አንድ ብቻ ነው የነበረ፣ አስታውሱ። ስለዚህ እነዚህ ስርዓቶች ስለነበሩ ሊቀ ካህናቱና መቅደሱ ወዳለበት በዓመት 3 ጊዜ ወንዶች ከ12 ዓመት በላይ የሚወጡ ከሆነ የ10ሩ ነገድ ነገስታት አንድ ትልቅ ፍርሃትና ስጋት ነበረባቸው። እሱም በዓል ለማክበር ብለው ኢየሩሳሌም ሲሄዱ የይሁዳውን መንግስት የዳዊት ነገድ ያለበትን ያን ንጉስ ተቀብለው የእኛን ስልጣን ባይቀበሉ ቢሽሩን እያሉ ይደነግጣሉ፣ ይጨነቃሉ፣ ይረበሻሉ፣ ይፈራሉ። በዚህ መሰረታዊ ምክንያት የ10ሩ ነገድ ነገስታት ሆነ ብለው የእስራኤል ወንድ ልጆች በዓመት 3 ጊዜ ለበዓል ብለው ወደ ኢየሩሳሌም እንዳይወጡ ልዩነቱን ለማስፋት ወደ አንድነት እንዳይመለሱ ብለው የራሳቸውን የሆነ ፖለቲካዊ ሴራ ወይም ተንኮል ይሰሩ ነበረ። ከዚህ ሴራዎች መካከል አንዱና አብዩ የ10ሩ ነገድ ሕዝብ እግዚአብሔርን የማያመልክ ከሆነ አምልኮተ እግዚአብሔርን ከ10ሩ ነገድ ከሰማርያና ከገሊላ ግዛት ካጠፋን የእግዚአብሔርን በዓል ለማክበር ወደ ኢየሩሳሌም አይሄዱም፣ በዚህ መንግስታችን ይጸናል ብለው ለፖለቲካቸው ሲሉ ከምድራቸው ላይ የእግዚአብሔር ስም እንዳይጠራ፣ እግዚአብሔር እንዳይመለክ፣ በምትኩ ጣዖታት እንዲስፋፉ፣ ሐሰተኞች ነቢያት፣ የጣዖታት ካህናት እንዲበዙ፣ የእግዚአብሔር ነቢያት፣ የእግዚአብሔር አገልጋይ ካህናት ደግሞ እንዲያንሱ፣ እንዲጠፉ የሚችሉትን ያህል ሁሉ ይደክሙ ነበረ። ከኒህን ድርጊት በስፋት ከሰሩት አንዱና ታዋቂው ብዙዎቻችን የምናስታውሰው አክዓብ ይባላል። አክዓብ በጣም ጨካኝ ንጉሥ ነበረ። ከእርሱ ይልቅ ደግሞ ሚስቱ ኤልዛቤል በትውልዷ በአንድ ወገኗ ሶርያዊት ስለነበረች ፈጽሞ እግዚአብሔርን ስለማምለክ ከፍተኛ ጥላቻ ነበራት። ስለዚህ ባሏን ንጉሱን ተጽዕኖ ያደረገችበትና ከእስራኤል ምድር የእግዚአብሔር ስም ፈጽሞ እንዳይጠራ ለትውልድ ታሪክ ሆኖ እንዲቀር ምን ማድረግ አለብን ብላ አማክራ ሰይጣን አንድ ሐሳብ አመለከታት። ይሄ ምንድን ነው? የእግዚአብሔርን ስም ከምድር ላይ ጨርሰን ማጥፋት የምንችለው የእግዚአብሔርን ነቢያት፣ ካህናት በሙሉ ስናጠፋና በጉባኤ ቤት በትምህርት ቤት ያሉትን በሙሉ ስንገል ስናስወግድና ትምህርት ቤቶቹ እንዳይኖሩ እንዲጠፉ ካደረግን የሚተካ ካህን፣ የሚተካ ነቢይ፣ የሚተካ መምህር ስለማይኖር ያን ጊዜ ሕዝቡን የሚያስተምራቸው የለም፣ እንደረሱት ይቀራሉ። የእግዚአብሔርን ካህናትና ነቢያት እናጠፋለን፣ የጣዖታቱን ካህናትና ነቢያት ደግሞ እናበዛለን። ይሄን ካደረግሽ በሙሉ በምድርሽ ላይ እግዚአብሔርን ማምለክ ይጠፋል ብሎ አሳሰባት። ለንጉሱ አሳመነች። ንጉሱ አወጀ። በንጉሱ አዋጅ መሰረት የእግዚአብሔር ነቢያትና ካህናት እየተያዙ መገደል ጀመሩ። ሐሰተኞች ነቢያትና በእውነት የጣዖታቱ ካህናት ደግሞ በቁጥር ከፍ ያለ ጥቅም እየተሰጣቸው በመንግስት እየታገዙ ጣዖት አምልኮ ማስፋፋት ጀመሩ። በዚያ ዘመን ሁላችንም የምናውቀው ቀናኢው ነዳዲው ለአምልኮተ እግዚአብሔር የሚቀናውና የሚነደው ነቢዩ ኤልያስ ነበረ። በዚህ ምክንያት የእግዚአብሔር አምላክነት እንዲታወቅ ሰማይና ምድርን ገዘተ። ሰማይ ዝናም ለዘር ጠል ለመከር አትስጥ፣ ምድር የተከሉባትን አታጽድቅ፣ የተዘሩባትን አታብቅል አለ፣ ገዘተ። ይህን ሲያደርግ እሱ በውጭ ሆኖ እንደዚህ ሲሟገት በተፈጥሮ እስራኤልን አስገድዶ ወደ አምልኮተ እግዚአብሔር ለመመለስ ሲጥር በውስጥ ደግሞ አንድ ሌላ ሰው አስደናቂ ስራ ይሰራ ነበረ። ያ የውስጥ ሰራተኛ አብድዩ ይባላል። ማን ይባላል ስሙ? አብድዩ። አብድዩ ይሄን አዋጅ ያወጣው የእግዚአብሔርን ካህናትና ነቢያትን ለመግደል አዋጅ ያወጣው የንጉሱ የአክዓብ ትልቁ ባለስልጣን ነበረ። በጅሮንድ ነበረ። በአሁኑ ጊዜ እንደ ገንዘብ ሚኒስተር የሚባለው ትልቅ ስልጣን የነበረው ሰው ነው። እሱ አምልኮተ እግዚአብሔርን ይከተላል፣ እግዚአብሔርን ይፈራል፣ እግዚአብሔርን ያመልካል። ኤልያስ ከውጭ ሆኖ በቅንዓት በታምራት ይሟገታል። አብድዩ ግን ከውስጥ ሆኖ በጥበብ መስራት ጀመረ። ምን አደረገ? 100 ደቂቅ ነቢያትን ወይም ደግሞ የነቢይነት ትምህርት የሚማሩ ደቀ መዛሙርትን ወስዶ 50ውን በአንድ ዋሻ፣ 50ውን በአንድ ዋሻ ደብቆ ብቻውን 100 ሰዎችን፣ ምክንያቱም አክዓብ እንደሚያልፍ ያውቃል። እግዚአብሔር ምንም የሚያስቀረው ነገር ለጊዜው የማይለወጥ የሚመስለው ሁኔታ በሚያስደንቅ ሁኔታ ይለወጣል። መኖሩን እስከምንረሳው ድረስ እግዚአብሔር ታሪክን ይለውጣል። በእውነት ይህን ያውቃል፣ አብድዩ ያውቃል። በተለወጠ ጊዜ ግን ሕዝቡን ተነስቶ የሚያስተምሩት ነቢያትና ካህናት እንዳይጠፉ 100 ነቢያትን ደብቆ 50ውን በአንድ ዋሻ፣ 50ውን በአንድ ዋሻ ብቻውን 100 ሰዎችን ማስተማር መመገብ ጀመረ። እንግዲህ 100 ሰው በየዕለቱ ቀርቶ በዓመት ሶስት አራት ጊዜ ማስተናገድ ምን ያህል ከባድ እንደሆነ ይገባናል፣ አይደለም እንዴ? ስለዚህ ለ3 ዓመት ከ6 ወር ያህል የእግዚአብሔር ተአምራት እስኪገለጽ ድረስ ብቻውን እነዚህን 100 ነቢያት ብቻውን በድብቅ በምስጢር፣ በይፋ አይደለም፣ በአደባባይ የለም፣ ምስጢሩ ስለሚወጣበት የሚረዳው የለም። እሱና ቤተሰቡ ብቻ ደብቀው የእግዚአብሔርን ስራ ይሰራሉ። ከ3 ዓመት በኋላ ለውጥ የማያስቀረው እግዚአብሔር አክዓብን አስወግዶ ሌላ ዘመን ሲመጣ እነዚያ ነቢያት ወጥተው ሕዝቡን አምልኮተ እግዚአብሔር ከተደበቁበት ወጥተው አስተማሩና አንድ ጊዜ እግዚአብሔርን የሚያመልክ አደረጉት። ነገር ግን አብድዩ 3 ዓመት እነዚህን ሰዎች ሲመግብ የራሱ ገንዘብ አልበቃው ብሎ ብዙ ገንዘብ ተበድሮ ነበር የረዳቸው። ብዙ ገንዘብ ከረዳቸው በኋላና ዘመኑ ካለፈ በኋላ አብድዩ ሞተ። በሞተ ጊዜ ሚስቱ ዕዳውን ተሸክማ ቀረች። ያነበብኩላችሁ ታሪክ የዚህ የነቢዩ የአብድዩ ሚስት ታሪክ ነው። አሁን በድጋሜ ሳነበው ግልጽ ይሆንላችኋል። ባጭሩ አነበዋለሁ። ከነቢያትም ወገን ሚስቶች አንዲት ሴት ባሌ ባሪያህ ሞቷል፣ ባሪያህም እግዚአብሔርን ይፈራ እንደነበረ አንተ ታውቃለህ፣ ባለዕዳ ልጆቼን ባሪያዎች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳ ጮኸች። ኤልሳም አደርግልሽ ዘንድ ምን ትሻለሽ? በቤትሽ ያለውን ንገሪኝ አላት። እርሷም ለእኔ ለባሪያህ ከዘይት ማሰሮ በቀር በቤቴ አንዳች የለኝም አለች። እርሱም ሄደሽ ከጎረቤቶችሽ ሁሉ ከሜዳ ባዶ ማድጋዎችን ተዋሺ፣ አታሳንሻቸውም አላት። ገብተሽም ከአንቺና ከልጆችሽ በኋላ በሩን ዝጊ፣ ወደ እነዚህም ማድጋዎች ሁሉ ዘይቱን ገልብጪ፣ የሞላውንም ፈቀቅ አድርጊ አለ። እንዲሁም ከእርሱ ሄዳ በሩን ከእርሷና ከልጆቿ በኋላ ዘጋች። እነርሱም ማድጋዎችን ወደ እርሷ ያመጡ ነበር፣ እርሷም ትገለብጥ ነበር። ማድጋዎቹን በሞሉ ጊዜ ልጇን ደግሞ ማድጋ አምጣልኝ አለችው።
እርሱም ሌላ ማድጋ የለም አላት። ዘይቱም ቆመ። መጥታም ለእግዚአብሔር ሰው ነገረችው። እርሱም ሄደሽ ዘይቱን ሽጪ፣ ለባለዕዳውም ክፈይ፣ አንቺና ልጆችሽም ከተረፈው ተመገቡ አለ ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። አሁን ታሪኩን እንደሰማችሁት ዛሬ የተጠራንበት ጉባኤ ይሄንን የአብድዩን ታሪክ ለመድገም ነው። የአብድዩ ታሪክ ምንድን ነው? በዝምታ ውስጥ ሆኖ ማንኛውንም ዋጋ ከፍሎ የእግዚአብሔርን ስራ መስራት ነው። ግን የሴቲቱ ሕይወት በጣም አስተማሪ ስለሆነ ትንሽ ከዚህ መጽሐፍ ቅዱስ ላይ ከተገለጸው አንዳንድ ነገሮችን ላስታውሳችሁ። በጣም አስደናቂ ነው። እኔ በግሌ ብዙ ጊዜ የማያስደንቅ የመጽሐፍ ቅዱስ ታሪክ የለም። ይሄ የበለጠ በተለይ በእንዲህ ያለው ወቅት ልብ የሚነካ ታሪክ ነው። ለምንድን ነው ልብ የሚነካው? እንደሰማችሁት ሴቲቱ ዕዳውን ተረክባ ነው የቀረች። እነዚያን 100 የእግዚአብሔር ነቢያት 3 ዓመት ከ6 ወር ሳያቋርጡ በምስጢር በድብቅ መግበዋል፣ ተንከባክበዋል፣ ጠብቀዋል፣ የእግዚአብሔርን ስራ ሰርተዋል። ምስጢሩ ቢታወቅ ይገደላሉ። እሱ አክዓብ ቤተ መንግስት ውስጥ ነው የሚሰራው። እና አንዱ የሚያስደንቀኝ የእግዚአብሔር ሰዎች የእግዚአብሔርን ስራ በሚያፈርሱ ሰዎች ቤት ውስጥ እንኳ ቁጭ ብለው የእግዚአብሔርን ስራ መስራት ይችላሉ። አስደናቂ ይሄ ነው። ምክንያቱም አብድዩ የአክዓብ ትልቁ ባለስልጣን ነው። የሚኖረው ከአክዓብ ጋር ነው። የሚውለው ከእርሱ ጋር ነው። እሱን ያማክራል። ግን በምስጢር ደግሞ የእግዚአብሔርን ስራ ይሰራል። እንዲህ ያለውን የእግዚአብሔርን ስራ ለመስራት ሁላችንም እግዚአብሔር ይርዳን። ከዚህ ሁሉ በኋላ ደግሞ ሚስቱ ተመልከቱ ባለዕዳ ሆነች። እኔ የሚያስደንቀኝ ምን መሰላችሁ? ዕዳውን መያዟ ብቻ አይደለም። በእስራኤል በብሉይ ኪዳን ሕግ መሰረት አንድ ሰው ተበድሮ ዕዳ ካለበት ያለውን ሁሉ ሽጦ ይከፍላል። በሕጉ መሰረት ሽጦ መክፈል የማይችል ከሆነ ልጆቹን ወይም ራሱን ባሪያ አድርጎ ለአበዳሪው የመስጠት ግዴታ አለበት። አሁን ይቺ ሴት ተመልከቱ፣ ያላትን ሁሉ ሸጠች፣ ዕዳዋን ለመክፈል ሞከረች። ዕዳው ግን ለማገልገል ሲሉ ያደረጉት ነበርና ትልቅ ነበረ። ስለዚህ አሁን እሷ ስትናገር እንደሰማችሁት በቤቷ ውስጥ የዘይት ማሰሮና ጭላጭ ዘይት ብቻ እስኪቀራት ድረስ ሁሉን ሽጣ ባዶ እጇን ቀረች። አንዱ የሚደንቀኝ ወደ ነቢዩ ኤልሳ ሄዳ የእግዚአብሔርን እርዳታ መጠየቋ ካልቀረ ሁሉም ከመሸጧ በፊት ለምን አልሄደችም? ሁሉን እስከምትሸጥ ሁሉን እስከምታጣ ለምን ታገሰች? በጣም ይደንቃል። ይህ ብቻ አይደለም የሚያስደንቀው። እሺ ጥሩ፣ ባለዕዳ ልጆቿን ሊወስዳቸው መጣ። ቤቷ ውስጥ የሚላስ የሚቀመስ ምንም ነገር የለም። እንደሰማችሁት ከጭላጭ ዘይት በቀር በቤቷ እንኳን ዱቄት እንኳን እህል የእህል ዕቃ የለም። ታዲያ በቤቱ ምንም የሌለው ሰው ምንም ያህል ቢከፋ ባለዕዳ ልጆቿን ሊወስድ ሲመጣ እስኪ ያስቡት። እኔ ጋ ሆነው ረሃብ ከሚገላቸው ውሰዳቸው ለምን አላለችም? ወይም ደግሞ ሂዱ፣ ውጡ፣ ውረዱ፣ ስሩ፣ ዕዳችሁን ክፈሉ፣ እኔንም ትንሽ ትንሽ መግቡኝ ለምን አላለችም? እዩዋቸው የእግዚአብሔርን ሰዎች ትዕግስት፣ እዩዋቸው የሃይማኖታቸውን ጽናት፣ እዩዋቸው የእምነታቸው አይበገሬነት። ለምን እንደ ደህየች ታውቃለች። ለምን ባለዕዳ እንደሆነች ታውቃለች። እግዚአብሔር በመጨረሻ ሰዓት እንደሚረዳት ታምናለች። እስከ መጨረሻው ሰዓት ግን ታገሰች። አላማረረችም፣ አላማችም። የሚያስደንቀው ማታማርር ሴት መሆኗን አንዱ የሚያሳውቀው ወደ ነቢዩ ወደ ኤልሳ ሄዳ በተናገረችው ቃል መረዳት እንችላለን። ሄዳ ያለችው ምንድን ነው? ጌታ ሆይ፣ ጌታዬ ሆይ፣ ባሌ ባሪያህ ሞቷል፣ እግዚአብሔርን ይፈራ እንደነበረ አንተ ታውቃለህ። በጣም ይደንቃል። እዩዋት ምን አይነት ጠቢብ ሴት እንደሆነች። እንዲህ ልትል እኮ ትችል ነበረ። ምን ልትል ትችል ነበረ? ባሌ ልጆች ወልዶ ዕዳ አስታቅፎኝ ሞተ፣ በዕዳ እሰቃያለሁ፣ እንኳን የምበላው የምከፍለው ተጨንቄያለሁ ብላ ባሏን ማማረር ትችል ነበረ። ግን አላማረረችም። ለምን? አማኝ ናት። አማኝ ሴት ባሏን አታማረርም። አማኝ ባል ሚስቱን አያማርርም። በምንም እንደዚህ አጥቶ ነጥቶ ተቸግሮ ባዶ እጅ ሆኖ እንኳን አማኝ በፍጹም አካሉን አያማርርም። ክርስቲያኖች አካሎቻችን አናማር። ባል ሚስቱን፣ ሚስት ባሏን አታማር። አካላችንን ቤተ ክርስቲያንን አናማር። አካላችንን ካህናትን አናማር። አካላችንን ምዕመናንን አናማር። አካሎቻችን አናማርር። የሚያማርር አማኝ አይደለም በእውነት። በጣም የሚደንቀው ደግሞ አለማማረሯ ብቻ አይደለም። ለምን አልተመጻደቀችም? እንዲህ እኮ ማለት ትችል ነበረ። እኔ የደህየሁት የእግዚአብሔርን ቤት ስሰራ ነው፣ የእግዚአብሔርን ነቢያት ስመግብ ነው፣ ለእግዚአብሔር ብዬ ነው፣ ለቤተ እግዚአብሔር ብዬ ነው፣ ለአገልግሎት ብዬ ነው፣ ለዚህ ብዬ ነው ለምን አላለችም? አማኝ ናታ። አማኝ የማያማርር ብቻ አይደለም፣ አማኝ ባደረገውም የማይመጻደቅ ነው። የደህየነው ተበድረን ነው። የደህየነው 100 ነቢያትን ገንዘቤን ጉልበቴን በጨለማ የአክዓብን አስፈሪ ሰይፍና ሞት ድንጋጤ ተሸክሜ ይህ ሁሉ መከራ ተቀብዬ እንዴት እግዚአብሔር ድሃ ያደርገኛል አላለችም ይቺ ጠቢብ ሴት። ለምን እግዚአብሔር አልደረሰ አላለችም ይቺ ሴት። ለምን እንዳደረገችው ታውቃለች። ለምን ምን አይነት ዋጋ እንደሚያስገኝ ታውቃለች። መቼ እንደሚከፈላት ታውቃለች። በምድርም ላይ ቢሆን በመጨረሻውን ሰዓት ቢሆን እግዚአብሔር እንደሚደርስላት ታውቃለች፣ ታምናለች። የዚችን ሴት ጥበብ ትዕግስትና ሃይማኖት ለሁላችን እግዚአብሔር ያድለን። እጅግ አስደናቂ ሴት ናት። አጭር ቃል ነው የዘጋችው። ባሌ ባሪያህ ሞቷል፣ እግዚአብሔርን ይፈራ እንደነበረ ታውቃለህ ነው ያለችው እንጂ ዘርዝራ ይሄን ያህል ገንዘብ አውጥተን ይሄን ያህል ደክመን ይሄ ብለን አላለችም። እግዚአብሔር ለሁላችን ይሄን ማስተዋልና ጥበብ ያድለን። ከዚያ በኋላ ኤልሳ ምን አላት? ያውቃል ታሪኩን። እሱ ራሱ ከኤልያስ ደቀ መዛሙርት አንዱ ነው። በቤትሽ ምን አለ አላት። በቤቴ ያለው የዘይት ማሰሯና የዘይት ማሰሯ መጨረሻ ላይ ጭላጭ ዘይት ብቻ አለ አለችው። ሂጂ ወደ ቤትሽ፣ መጽሐፍ ቅዱሱ እንደሚናገረው ከጎረቤቶችሽ ከሜዳም ባዶ ማድጋዎችን ተዋሺ አላት። አታሳንሻቸውም። አነጋገሩ ይገርማል። ከሜዳ ባዶ ማድጋዎችን ሰብስቢ ማለት ሜዳ ላይ ማድጋ ሊለቀም ይችላል? ይችላል ወይ? አይችልም። ሜዳ ላይ እንኳን ማድጋ እንጨት አይለቀምም። እንጨት ለመልቀም ጫካ መግባት ይጠይቃል። ታዲያ ምን ማለቱ ነው? ከሜዳ ባዶ ማድጋዎችን ሰብስቢ ያላት የሰዎቹን ቤት ከሁለት ከፈለው ማለት ነው። እግዚአብሔርን የሚፈሩ በስርዓት በሕግ የሚኖሩ ሰዎች ቤታቸው ቤት ይባላል። ጠባያቸው የተለወጠ፣ ጠባያቸው እንስሳ፣ ጠባያቸው እንዳውሬ የሆነ ሕግ ስርዓት የማያከብሩ ከሆነ ግን እነሱ ቁጥራቸው እንደ እንስሳ ስለሆነ ወይም አንዳንዶቹ ደግሞ ክፉዎች፣ ነጣቂዎች፣ ገዳዮች ከሆኑ እንደ አውሬ ስለሆነ ቤታቸው ቤት ለመባል ስለማይበቃ ከሜዳ ሰብስቢ ያላት ስርዓት የሌላቸው ሰዎች ቢሆኑም፣ የማያምኑ ሰዎች ቢሆኑም፣ ሕግ አምልኮ የማያውቁ ቢሆኑም እነዚህስ ሕግ አምልኮ አያውቁም ብለሽ ማድጋውን ለመዋስ አትጨነቂ፣ አትጸየፊ፣ ብቻ ሰብስቢው አላት። ያሳዝናል በእውነቱ። ይህ ከኛ መካከል ቤቱ ሜዳ የሚባልበት ሰው ይኖር ይሆን? በአኗኗሩ ምክንያት፣ በጠባዩ ምክንያት፣ በአነጋገሩ ምክንያት፣ በሕይወቱ ምክንያት ቤት ነው ያለን፣ ሜዳ ላይ ነው ያለነው። በቤት ውስጥ የሚኖሩ ሰዎች ለመባል እግዚአብሔር ያብቃል። ነቢዩ ከሜዳዎችም ሰብስቢ ያላት እንዲሁ ስርዓተ ቤት የሌላቸው፣ ለአኗኗራቸው ለሕይወታቸው ፍልስፍና የሌላቸው፣ ሕግ አምልኮ የማይከተሉም ቢሆን አምጪ ያላት ባዶ ማድጋ ሰብስቢ፣ አታሰንሽ። ከዚያ በኋላ በርሽን ዝጊ፣ ካስገባሽ በኋላ ከዘይትሽ ማሰሮ ዘይት ይፈልቃል፣ ወደ ማድጋዎቹ ገልብጪ አላት። ገለበጠች፣ ጨረሰች፣ ሄደችና ነገረችው። ሂጂ አላት። እግዚአብሔርን በረከት ካገኘች በኋላ ደግሞ ተንሰፍስፋ ሄዳ ከዚያ ሸጣ የፈለግኩትን ላድርግ የጠየኩበትን አውቀዋለሁ አላለችም። የእግዚአብሔር ሰው ስርዓት አለው። ለዚህ ነው ዘይቱ ከሞላ በኋላ ተመልሳ ወደ ኤልሳ ሄደች። ሆኗል፣ ዘይቶቹ በሙሉ ሞልቷል፣ ማድጋዎቹ ሞልተዋል። ሂጂ ሽጪ፣ ዕዳሽን ክፈይ፣ ከተረፈውም አንቺና ልጆችሽ ተመገቡ አለ። ይሄን ነፃ ያወጣት የአባቶቻችን አምላክ ክብር ምስጋና ይግባው። ክርስቲያኖች በእኛ ዘመን ምንም ያህል ብንረዳ ልንመጻደቅበት የምንችለው ነገር የለንም። ቤተ ክርስቲያንንም ትለምናለች እያልን መናገር የለብንም። ቅድም ሙሐዘ ጥበባት ዲያቆን ዳንኤል ክብረት እንዳለ ቤተ ክርስቲያን አትለምንም። በእውነቱ መለመንም አይገባትም። እስከምትለምንም መጠበቅ የለብንም። በእኛው ጉድለት ነግሮናል። ቅድም ለምን ሆነ የሚለውን ጥያቄ ብንጠይቅ ይሄ ሁሉ ለምን ሆነ ብንል ለምን እንደሆነ ቀስ ብለን ይገባናል። ጉድለቱ የኛ ነው። ማንንም ተጠያቂ ማድረግ የለብንም ክርስቲያኖች። በጣም አስደናቂ ነው በእውነቱ በጣም አስደናቂ ነው። ሊያመጻድቅ የሚችል በጎ ስራ ሰርተናል ብለን ለመናገር ለመመካት አንችልም። ቅዱሳት መጻሕፍትን የምንማርበት በእነርሱ የምንገሰጽበት መሰረታዊ ምክንያት ምንም ያህል ብንረዳ፣ ምንም ያህል ብንሰጥ፣ ምንም ያህል ብንወጣ ብንወርድ እንደ አብድዩና እንደ ሚስቱ ቤተ እግዚአብሔርን ረድተናል ማለት እንችል ይሆን? የሚችል ሰው አለ? ያለውን ሰጥቶ ከሌላው ላይ ተበድሮ በትውልድ ሀብት ንብረቱን ጥሪቱን ጨርሶ ዕዳ ከፍሎ መክፈል የማይችለው ዕዳ እስኪሸከም ድረስ እስኪ ለቤተ እግዚአብሔር የረዳ ማን አለ? ካለ እግዚአብሔር ይወቀው። በእውነት ካለ እግዚአብሔር ግን እዩ፣ በመጽሐፍ ቅዱስ እስከዚህ ድረስ ለቤተ እግዚአብሔር ሕይወታቸውን አሳልፈው የሰጡ አሉ። አሁንም ብዙዎች አሉ፣ ብዙዎች አሉ፣ አናውቃቸውም። በቅዱስ መጽሐፍ ተመዝግበው በዚህ እንዳገኘ ነው። በብዙ የቅዱሳን ሕይወት ብዙ አስገራሚ ታሪኮች አሉ። በእርግጥ ግን ክርስቲያኖች ይሄ የተጻፈልን በአንድም ነገር እንዳንመጻደቅ እስከ መበደር ድረስ በብሉይ ኪዳን ላለችው ለብሉይ ኪዳን ጉባኤ ለአቅሌስያ ይሄ ከተደረገ ለሐዲስ ኪዳኗ ቤተ ክርስቲያን አብያተ ጉባኤያትን ለማስፋፋት የሚያስደንቀው ደግሞ አብዲዩና ሚስቱ የተበደሩት ያን ሁሉ ዕዳ የተሸከሙት እስከዚያ ድረስ የተጨነቁት 100 ነቢያት ጉባኤ ቤት ለማስፋት ነው። ክርስቲያኖች ሀብት ንብረታችን ለጉባኤ ቤት መውጣት አለበት። ትምህርት ቤቶች መከፈት አለባቸው። የምንለወጠው ከነ ድክመታችን አሁን ቅድም እንደተባለው መነቃቀፍ፣ መተቻቸት አብዛኛው ያላዋቂ ድርጊታችን ያለመማር፣ ያለመጽናት፣ ያለመንጻት ምሳሌ ነው። መቼ ነው ከዚህ ነፃ? ስንማር፣ ስናውቅ፣ ስንሰራ። ለዚያ ደግሞ ጉባኤ ቤቶች መሰራት አለባቸው። ማሰልጠኛዎች መሰራት አለባቸው። ኮሌጆች መስፋፋት አለባቸው። እግዚአብሔር እንደ አብድዩና እንደ ሚስቱ እንዲህ አይነት ታሪካዊ ስራዎችን ሰርተን በእግዚአብሔር መጽሐፍ ለመመዝገብ በቸርነቱ ይርዳን። የተወደዳችሁ የእግዚአብሔር ቤተሰቦች ይሄ ታሪክ ምስጢራዊ መልእክትም አለው። በእውነቱ ርዕሳችን ባለዕዳ ልጆቼን ምን አድርጎ ሊወስዳቸው መጥቷል ነው? ባሪያዎች አድርጎ ሊወስዳቸው መጥቷል። ቀደምት የቤተ ክርስቲያን ሊቃውንት ንባቡን ታሪኩን እንዳለ ሆኖ ይሄን የመጽሐፍ ቃል ተርጉመው በብዙ አራቀው አስተምረውናል። ምሳሌያዊ ነው። እንደምታውቁት የብሉይ ኪዳን ታሪኮች ለሐዲስ ኪዳኗ ቤተ ክርስቲያን ምሳሌዎች፣ ጥላዎች ናቸው። ብዙ ጊዜ እንደምንናገረው አሁን በኋላም እንደምናየው በብፁዕ አባታችን አቡነ ናትናኤል ሀገረ ስብከት ለምሳሌ የሚሰሩ ስራዎችን ዛሬ ዲዛይናቸውን እናየዋለን። በአሁኑ ጊዜ ያሉ የቤት ዲዛይኖች በተለይ 3D ባለሶስት አቅጣጫ የሚባሉት ስናያቸው ተሰርተው ያለቁ ይመስላሉ። ቤቱን ያሳያሉ። ሲያልቅ ምን እንደሚመስል ያመለክታሉ። ራሳቸው ቤቶች ግን አይደሉም። የብሉይ ኪዳን ታሪኮችም እንደዚህ ናቸው። የሐዲስ ኪዳኗን አማናዊት ቤተ ክርስቲያን ምሳሌ ሆነው የሚያሳዩ ቀድመው የተሳሉ ስዕሎች ናቸው እና ይሄንም ይተረጉሙታል። የዚች ሴት ይቺ ሴት ወደ ኤልሳ የሄደችው ሴት የቅድስት ቤተ ክርስቲያን ምሳሌ ናት። ኤልሳ ደግሞ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ልጆቿ ደግሞ የኛ የምእመናን ምሳሌዎች ናቸው፣ እኛን የሚወክሉ ናቸው። ባለዕዳ የተባለው ደግሞ ዲያብሎስ ነው። ዲያብሎስ ልክ ያ ባለዕዳ አበዳሪ የዚያችን ሴት ልጆች ሊወስድ እንደመጣ ዛሬም ዲያብሎስ ብዙዎቻችን ቅድም እንደተገለጸው በኃጢአት ባለዕዳ አድርጎናል። እስከ ታላላቁ ኃጢአት ድረስ ባለዕዳ አድርጎናል። ብዙዎቻችን ባለዕዳዎች ነን። ባለመስራት ባለዕዳዎች ይሆናለን። በተገለጠ ኃጢአት ባለዕዳዎች ይሆናለን። ባለማሰብ፣ ባለማቀድ፣ ቀድሞ ባለመዘጋጀት ባለዕዳዎች ሆነናል። በቋንቋ ተለያይተናል። እርስ በርሳችን እንጠላላለን፣ እንነቃቀፋለን፣ አንደማመጥም። አስቦ ተደራጅቶ መስራት እስከማንችል ድረስ ሰይጣን ባለዕዳ አድርጎ ምርኮ አድርጎናል። በእውነት ታዲያ ደግሞ ጨርሶ ሊወስደን ይፈልጋል። ከእናታችን አውጥቶ ከቤተ ክርስቲያን አውጥቶ እያማረርን፣ አንዳንዱ ቤተ ክህነትን እያማረረ፣ አንዳንዱ ካህን እያማረረ፣ አንዳንዱ ራሱን እያማረረ፣ አንዳንዱ መንግስትን እያማረረ ተስፋ በመቁረጥ ወጥተን እንድንሄድ ይህስ የኛ እምነትስ አይጠቅመንም እንድንል፣ እንድንወጣ፣ እንድንከፋፈል፣ እንድንለያይ፣ እንድንጠፋ ሰይጣን የመጨረሻውን ጦር ይሰብቃል። ሊወስደን መጥቷል። በእውነቱ የአሁኑ ዘመን እውነት ለመናገር ሰይጣን ብዙዎቻችን ወደ ተለያየ መንገድ ለመውሰድ አሰፍስፎ የሚጠይቅበት ጊዜ ነው። አምጡ ባለዕዳ ናችሁ እያለ ብዙዎቻችን ባለዕዳ ስላደረገ ቤተ ክርስቲያን ግን ዝም አትልም። ይቺ ሴት ምን አለች? ወደ ማን ሄደች? ወደ ማን ጮኸች? ወደ ኤልሳ ሄደች። ጮኸችና ባለዕዳ ልጆችን ሊወስዳቸው መጥተዋል አለች። ይህ ቤተ ክርስቲያን ድምፅ ነው። ቤተ ክርስቲያን ልጆቿን ለመስጠት ፈቃደኛ አይደለችም። ምንም ያህል ባለዕዳዎች ብንሆን፣ ምንም ያህል ኃጢአተኞች ብንሆን፣ ምንም ያህል ደካሞች ብንሆን፣ ምንም ያህል የማናስብ ስርዓት የለሽ ብንሆን ቤተ ክርስቲያን ሁልጊዜ እግዚኦ መሐረነ ክርስቶስ ትላለች። ዛሬ እንላለን። በእርሷ ጸሎት የሁላችን ኃጢአት እግዚአብሔር ይቅር ይበላል። ጌታ ኤልሳ ደግሞ የጌታ ምሳሌ ነው። በቤትሽ ምን አለ አላት ይላል። ታሪካዊ ስለሆነ ነው እንጂ ቤተ ክርስቲያን ስታዩት እንደ አብድዩ ሚስት ድሃ ትመስላለች፣ ምንም የሌላት። አሁን የእኛ ቤተ ክርስቲያን ልክ እንደዚች ሴት ሁሉ የናቃት ናት፣ ሁሉ የገመታት፣ አቅም የሌላት፣ የተማረ ሰው የሌላት፣ የሚያስብ ሰው የሌላት፣ የሚያቅድ ሰው የሌላት፣ በቀላሉ ልትጠቃ፣ በቀላሉ ልትጠፋ፣ ልጆቿን መከፋፈል፣ መማረክ፣ በቋንቋ፣ በፖለቲካ፣ በዘር ለያይቶ መውሰድ የሚቻል መስሏቸው የገመቱን የናቋት በጣም ብዙ ሰዎች አሉ። ብዙ አካላት አሉ። ብዙ ተቋማት አሉ። ንቀዋታል፣ አሳንሰዋል። ምክንያቱም ሲያዩት ቤቷ ባዶ ነው። እውነት ነው። ቤቷ ከላይ ከላይ ስታይ ባዶ ይመስላል። ግን ደግሞ አንድ የሁሉን ዕዳ መክፈል የሚያስችል ምንጭ አላት። ያ የዘይት ምንጭ ሀብተ መንፈስ ቅዱስ ቤተ ክርስቲያን ውስጥ አለ። ልክ ነው። ቢሊዮን ዶላሮች የለንም። ልክ ነው። ትልልቅ company ዎች የሉንም። ልክ ነው። ትልልቅ ባንኮች የሉንም። ልክ ነው። ትልልቅ አሰራሮች የሉንም። ግን እመኑ፣ ዕዳችን የሚከፍል ዘይት ያላት ቤተ ክርስቲያን ናት ኦርቶዶክሳዊት ተዋሕዶ። ኤልሳ ጌታ ክርስቶስ በመጣ ጊዜ፣ መንፈስ ቅዱስ ዘይት በታደለ ጊዜ፣ በሁላችን ላይ ጸሎተ ንስሐው ተደርሶ በተደገመ ጊዜ ኃጢአት ዕዳችንን ይከፈላል። መለያየታችን ያቆማል። መነቃቀፋችን ያቆማል። ውርደታችን ያቆማል። የቤተ ክርስቲያን ትንሣኤ ቀርቧል። በእውነት ዕዳችን ይከፈላል። ክርስቲያኖች፣ አሁን ቤተ ክርስቲያን እንስማት፣ አንቸኩል፣ አንሂድ፣ አንፍራ፣ አንደንግጥ፣ አንረብሽ። እመኑ፣ የዘይቱ ምንጭ ያለው እዚህ ነው። ታዲያ ኤልሳ ምን አላት? ባዶ ማድጋዎችን ሰብስቢ። አሁን ብዙ ባዶ ማድጋ አለ በአካባቢያችን። ባዶ ማድጋ ማለት ምን ማለት? ትምህርት የሌለው፣ እውቀት የሌለው፣ ምክር የሌለው፣ ስርዓት የማያውቅ፣ እንዴት መሄድ እንዳለብን የማያውቅ ብዙ ሕዝብ አለ። ውስጥም እቤት ውስጥ እንደተባለው፣ ውጭም ሜዳ ውስጥ እንደተባለው፣ ሁለቱንም ምን አድርጊ ነው ያላት ኤልሳ? ሰብስቢ። ሁሉንም እንሰብስበው፣ እንጥራው፣ ለሁሉም እናስተምር፣ ለሁሉም እንንገር፣ ለሁሉም ዘይታችን እንቅዳ። የፍቅር ዘይታችን ይቀዳ፣ የይቅርታ ዘይታችን ይቀዳ፣ የምህረት ዘይታችን ይቀዳ፣ የእርቅ ዘይታችን ይቀዳ፣ የአንድነት ዘይታችን ይቀዳ። ሁላችንም ይሄ ዘይት ከዕዳ ያወጣናል። ክርስቲያኖች፣ ክርስቲያኖች ንጥራ። የዚህ ጉባኤ ዓላማ ይሄ ነው። የዚህ ጉባኤ ዓላማ ይሄ ነው። ልጆቿን ነው ሂዱ ሰብስቡ ያለችው። ዛሬ ደቀ መዛሙርት የመሰብሰብ፣ ጉባኤ ቤቶችን የመስራት፣ አብያተ ጉባኤያትን የማስፋት፣ ከዚያ በኋላ ባዶ ማድጋውን፣ ኦርቶዶክሳዊ ዘይት የሌለውን፣ ኦርቶዶክሳዊ ትምህርት የሌለውን፣ ኦርቶዶክሳዊ ስርዓት የሌለውን፣ ተግባቦት ሁሉ የተበላሸውን እሱም በሙሉ መሰብሰብ አለብን። ሁሉንም የሚሞላ ዘይት የኢትዮጵያ ቤተክርስቲያን ውስጥ አለ። የትርጓሜ ዘይት ነው ችግሩ አለ። የታሪክ፣ የምስጢር፣ የምን፣ የንስሐ፣ የበረከት፣ የይቅር፣ ሁሉም ዘይት ለሁሉም የሚሆነው የዘይት ማሰሮ ያለው ቤተ ክርስቲያን ውስጥ ነው። ቤተ ክርስቲያናችን ላይ ተሰብስበን በእውነት የዕዳ ዘይታችን ተከፍሎ ይሄን ዘመን ያንንም አልፈነዋል እንድንል፣ በእውነት ያን የመከፋፈል ዘመን፣ ያን የጎሪጥ የመታየት ዘመን፣ ያን የመለያየት ዘመን፣ ያን ዲያብሎስ ነጥቆ ሊወስደን አምጪ ይወስዳለሁ ያለበትን ዘመን አልፈን ቤተ ክርስቲያናችን በፍቅር፣ በአንድነት፣ በንስሐ ዘይት ዕዳችን ከፍላ በአንድነት በብዙ ሚሊዮን የመሰሉ አዳራሾች ለማመስገን ያብቃን። ወስብሐት ለእግዚአብሔር። ይቆየን።